ቀዳሚ ወዳደረግነው ዜና አልፋለሁ። በመተከል ዞን የዜጎችን ሕይወት ለመታደግ መንግስት አስፈላጊውን የተቀናጀ ኃይል አሰማራ። በቤኒሻንጉል ጉሙዝ መተከል ዞን ማክሰኞ ሌሊት በተፈጸመው ጥቃት ከ100 ዜጎች በላይ መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽንና አምነስቲ ኢንተርናሽናል አሳውቋል። ይህን ተከትሎ ጠቅላይ ሚኒስትር አብይ ትዕዛዝ ወደ መተከል የተሰማራው የተቀናጀ ኃይል በ43 ታጣቂዎች ላይ እርምጃ መውሰዱን አስታውቋል። ኢየሩሳሌም ሀረገወይን ተጨማሪ አላት።
በቤንሻንጉል ክልል በመተከል ዞን ታጣቂዎች በየጊዜው በሚያደርሱት ጥቃት በርካታ ሰዎች ተገለዋል፣ በርካቶች አካላቸው ጎሏል፣ በሺዎች የሚቆጠሩ ተፈናቅለዋል፣ የታገቱም አሉ። ከሰሞኑም በቤንሻንጉል ጉሙዝ መተከል ዞን ሰላምንና የሕዝብን ደህንነት ለማስከበር መንግስታቸው አበክሮ እንደሚጥር ጠቅላይ ሚኒስትር አብይ አህመድ ቃል መግባታቸው የቀናት ትዝታ ነው። ጠቅላይ ሚኒስትር አብይ አህመድ አስቀድሞ ባልተነገረለት ጉብኝት ከመተከል ዞን ፓዊ ወረዳ ነዋሪዎች ጋር በአካባቢው ስላለው ግጭትና ግድያ ተወያይተው ነበር። የዜጎች ግድያ እየተፈጸመ ያለው በውስጥ አካልና በውጭ ጠላት የህዳሴ ግድብ እንዳይጠናቀቅ በሚሹ፣ በተለይም ኢትዮጵያ እንደ ሀገር እንዳትቀጥል በሚፈልጉ አካላት ስለሆነ ጉዳዩን ሰከን ብለን ማየት ይገባል ማለታቸው ይታወቃል።
ጠላቶቻችን፣ የኢትዮጵያ ጠላቶች፣ የኢትዮጵያውያን ጠላቶች ኢትዮጵያን ገለው እንደማይጨርሱ ያውቃሉ። ማንም ኢትዮጵያን ገሎ ሊጨርስ አይችልም። የተከተሉት ስትራቴጂ ኢትዮጵያ ጋር ይሄን ከምንበላ ኢትዮጵያን በኢትዮጵያ ማጫረስ ማባላት የሚል፣ ይሄ አዲስ አሁን የተጀመረ አይደለም። ጣሊያን ኢትዮጵያን ሲወር ይዞ ከመጣው ቁጥር፣ ይዞ ከመጣው ነጭ በላይ በዚሁ አጎራባች ሀገራትና ከኢትዮጵያውያን የመለመለው ወታደር ቁጥር ይበልጣል። ሁለት ሶስት ነጭ ያስቀምጥና አብዛኛው ከዚሁ ከአፍሪካ የሰበሰባቸው እና ከኢትዮጵያም ያከማቻቸው ባንዳዎች ነበሩ ኢትዮጵያን ሲወጉ የነበሩት። 5 ዓመት መቆየት የቻለው በራሱ አቅም አይደለም፣ እኛን እያባላ ነው። አሁን መከረኛ ህዳሴ የሚባል መጣ።
ነዋሪዎች ከተወያዩ በኋላ በርካታ ተስፋ ሰጪ ሁኔታዎች በአካባቢው ነዋሪዎች፣ በኢትዮጵያውያን ዘንድ በተለያዩ ማህበራዊ ገጾች እንዲሁም ውይይቶች ላይ መልካም ጅማሮ የሚል ስያሜ ተሰጥቶት ነበር። ነገር ግን ሳይውል ሳያድር ጠቅላይ ሚኒስትሩ ማክሰኞ ገብተው ማክሰኞ በወጡበት ቀን አነጋጉ ላይ 10 ሰዓት ገደማ ታጣቂዎች ገብተው ዳግም ከ100 በላይ የሚሆኑ ዜጎችን በአሰቃቂ ሁኔታ ሕይወታቸውን አሳጥተዋል። ጠቅላይ ሚኒስትር አብይ አህመድ በይፋዊ የትዊተር ገጻቸው ላይ በመተከል ስለደረሰው ግድያ እየተፈጸመ ያለው ጭፍጨፋ እጅግ አሳዛኝ ሆኗል። በወገኖቻችን ላይ በተፈጸመው ኢሰብአዊ ተግባር በእጅጉ አዝኛለሁ ሲሉ ጥቃቱን አውግዘዋል። መንግስት ችግሩን ከስሩ ለመፍታት አስፈላጊውን የተቀናጀ ኃይል እንዲሰማራ አድርገዋል። ይህ ጥቃት በቤኒሻንጉል ክልል ውስጥ ያለው የሰብአዊ መብቶች ጥበቃ በከፍተኛ ሁኔታ እየተዳከመ መሄዱን እንደሚያሳይም የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ ላይ አጽንኦት ሰጥቷል። በሰላማዊ ሰዎች ላይ በተፈጸመው ጥቃት ከ100 በላይ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን፣ ኢሰማኮና አምነስቲ ኢንተርናሽናል እየገለጹ ይገኛሉ። አምነስቲ ኢንተርናሽናል በሪፖርቱ በቤኒሻንጉል ጉሙዝ ክልል የተገደሉትን ሰዎች አስመልክቶ ባወጣው መግለጫ እጅግ አሰቃቂ ግድያ ነው ብሎታል። ለበርካታ የአካባቢው ነዋሪዎች ሞት ምክንያት የሆነው ጥቃት የተፈጸመው የጥቃቱ ሰለባዎች በእንቅልፍ ላይ በነበሩበት ወቅት ቤታቸውን በማቃጠልና ተኩስ በመክፈት መሆኑ ተገልጿል። የቤኒሻንጉል ጉሙዝ መንግስት በመተከል ዞን ከተፈጠረው የጸጥታ ችግር ጋር በተያያዘ እጃቸው አለበት የተባሉ አምስት አመራሮችን በሕግ ቁጥጥር ስር መዋሉን በክልሉ የመገናኛ ብዙኃን ላይ ይፋ አድርጓል። በቁጥጥር ስር ከዋሉ መካከል የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ ዘርፍ ሚኒስትር ዴኤታ የነበሩ አቶ ቶማስ ኪዊ፣ የቀድሞ የክልሉ ምክትል ርዕሰ መስተዳደር አቶ አድጎ አምሳያ፣ አቶ ሽፈራው ጬሌቦ፣ የቀድሞ የክልሉ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር፣ የመተከል ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ባንዲንግ ማራ እንዲሁም አቶ አረጋ ባልቢድ የመተከል ዞን የቀድሞ አመራር የነበሩ መሆናቸው ተገልጿል። ኢሰማኮ ጥቃቱን በተመለከተ ተጎጂዎችና ሌሎችም በማነጋገር ባደረገው ማጣራት ጥቃቱ በተፈጸመበት ቀበሌ የተመደበ የፖሊስ ወይም የጸጥታ ኃይል አለመኖሩን መረዳቱን አመላክቷል። የሟቾች ቁጥር አሁንም ሊጨምር እንደሚችል አምነስቲ በዘገባው አስነብቧል።